አሁን የምንገኘው በደቡብ ኦሞ ዞን ሐመር ወረዳ ደንባይቲ ቀበሌ ውስጥ ነው። በደቡብ ኦሞ ዞን የሚገኙት የሐመርና ዳሳነች ማህበረሰቦች በቱሪስት ከሚጎበኙ ማህበረሰቦች መካከል ሲሆኑ ኑሯቸው የተመሰረተው እንስሳትን በማርባትና ከእንስሳት ከሚያገኙት ተዋጽኦ ላይ ነው። በመሆኑም በድርቅ ወራት በእንስሳቶቻቸውና በሰውም ሕይወት ላይ ከፍተኛ ጉዳት ይደርሳል። በአውሮፓ ሕብረት የገንዘብ ድጋፍ የሚተገበረው የሪዛልት ፕሮጀክት በደቡብ ኦሞ ዞን ሐመር፣ ዳሳነችና የአንጋቶም ወረዶች አርብቶ አደር ለሆነው የአካባቢው ማህበረሰብ በአካባቢው ብዙም የማይታወቀውን ግመል እንዲያረቡ በማስተዋወቅ ላይ ይገኛል።
ከዚህ በፊት እንደነበረው ሀመር ላይ ግመል በምንም አይነት ሁኔታ የሚታወቅበት ሁኔታ የለም። እዚህ ሀመር ላይ እስከ 140 የሚሆኑ ግመሎችን አሰራጭተናል። የምናሰራጨው ሴት ግመሎችን ነው። በየቀበሌው ስናሰራጭ ደግሞ በየቀበሌው ሁለት ሁለት፣ አንዳንድ ወንድ አብሯቸው ለድቀላ የሚሆን ኮርማ ከፕሮጀክቱ support ተደርጎ community ው የራሱን እስከ 20% contribution ያዋጣል። ስለዚህ ይህም ደግሞ የሚጠቅመው ምንድነው? የባለቤትነት ስሜት እንዲሰማው።
ቪኤስኤፍ ጀርመኒ በተባለው ግብረሰናይ ድርጅት በኩል በወረዳው ለሚገኙ አርብቶ አደሮች ወላድ የሆኑ ግመሎችን እርዳታ እየተሰጣቸው ግመል በማርባት በድርቅ ወራት ተጎጂ እንዳይሆኑ ለማገዝ ፕሮጀክቱ ዓላማ አድርጎ እየሰራ መሆኑን የሪዛልት ፕሮጀክት አስተባባሪ የሆነው አብዱል መጂድ ሰይድ ይናገራል።
አሁን ላይ እንግዲህ እንደምናየው አካባቢው እየተራቆተም ያለ ስለሆነ፣ አብዛኛው የሳርም ሁኔታ የተመናመነ ስለሆነ ወደ ፍየል፣ እነዚህ የቅንጠባ የሚቀነጥቡ እንስሳትን ማርባት የማድረግ ነገር ነው አሁን ፕሮጀክቱ እየደገፋቸው ያለው። ከዚህ በፊት ሳር ፍለጋ የሚንቀሳቀስ ህብረተሰብ እዚሁ በአካባቢው እነዚህን ግመሎች ማርባት ይችላል። ሁለተኛ ግመሎችን ያየን እንደሆነ ከፍተኛ የሆነ የወተት ምርትም አላቸው። ለጭነትም አገልግሎት መጠቀም ይቻላል። ስጋቸውን ለምግብነትም መጠቀም ስለሚቻል እነዚህን የሚያረቡበት ሁኔታ እድል እንዲፈጠርላቸው አድርጓል ፕሮጀክቱ ማለት ነው።
በሐመር ወረዳ ደንባይቲ ቀበሌ ነዋሪ የሆነው ኛላማን መዳ በቪኤስኤፍ ጀርመኒ በኩል የሴት ግመል እርዳታ በማግኘቱ ግመሎችን እያረባ ላቅ ያለ ጠቀሜታ እያገኘ መሆኑን ይናገራል።
Bonanka keda am batat empen shetiki gamale dayanna edi feshet barqatani aqas nukin ise.
የግመል ከፍተኛ ጥቅም አሁን ላይ ያገኘ ነው። አሁን እንደምናየው መሬቱ አካባቢ ላይ ሳር ምናምን የለም። ግመል ደግሞ የሚጠቀመው ሳር አይደለም፣ የተለያዩ ቅጠላ ቅጠሎችን ነው የሚጠቀሙ። ያ ደግሞ ቅጠላ ቅጠልን ሲጠቀሙ መድኃኒትነትን ያገኛሉ። ከወተቱ ከምናምን መድኃኒት እናገኛለን እና በሚወልዱበት ሰዓት ለረጅም ሰዓት ነው የሚታለቡት ግመሎች። ወተታቸው ደግሞ ለልጆቻችን በጣም ጥንካሬን ይሰጣልናል። እና ከፍት ቢሆን ሌላ ቦታ እየተሰደድን ቦታ ከቦታ ቦታ እየቀየርን እንትን እናረባ ነበረ። አሁን ግን ግመል ስለሆኑ የተለያዩ ቅጠሎችን፣ ዛፎችን ስለሚጠቀሙ ሩቅም አንሄድም። እዚሁ ቁጭ ብለን ያረባናቸው እንጠቀማለን።
የሐመር ወረዳ የእንስሳትና አሳ ሀብት ተወካይ ሐሰን በገጃ በወረዳው የሚገኙ አርብቶ አደሮችን ለማገዝ ወረዳው የበጀት እጥረት እንደሚያጋጥመው ገልጾ በአውሮፓ ሕብረት የገንዘብ ድጋፍ በሚተገበሩት ፕሮጀክቶች የአካባቢው አርብቶ አደር ግመል እንዲያረባ በማገዝ በተለይ በድርቅ ወራት በሰውና በእንስሳት ላይ የሚደርስን ጉዳት ለመቀነስ የበኩሉን ሚና እየተወጡ ይገኛሉ ይላል።
ግመል መጠቀሙ አሁን ባለፈው ኤልኒኖ የሚባል 2009 የተከሰተው ድርቅ ጋር ተያይዞ ማለት ነው። አብዛኛው የነበረው ግመሎች advantage ሆኖላቸዋል። አብዛኛው ያሉት ቀበሌያት ላይ ለምንድነው ድርቁን ተቋቁሞ ብዙ ጥቅም እንዳገኘ ነው። በዛን ሰዓት ብዙ እንስሳት እንዳለቀ ነው። እንደ ሀገር ደረጃ ታወቀ ነገር ነው። እንስሳት ሲያልቁ በዛን ሰዓት ብዙ ጥቅማ ጥቅም እንዳገኙ፣ በወተትም ጥሩ ከደህንነትም እንዳስተረፋቸው ነው። አብዛኛው የሞቱበት ጊዜ እነዚህ ጥቅም በመስጠት ብዙ እንዳስታገሰላቸው ነው።